السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله የተሰጠኝ 40 ደቂቃ ነው። እሱኑ በስነ ስርዓት ለመጠቀም ሞክራለሁ። ረሱል ሰለላሁ ዐለይሂ ወሰለም ዲን ምክክር ነው አሉ። ግድ ይለናል እርስ በርሳችን ስንዘናጋ፣ ከሐቁ ወደ ኋላ ስንል፣ ልባችን ሲሞት አንዱ አንዱን ሊያስታውሰው ግድ ይለዋል። ይሄ አማኞች እርስ በእርስ መዋደዳቸውን የሚያሳዩበት ነው። ምክንያቱም ዛሬ ብዙ ሰዎች እገሌ እኮ የገሌ ጓደኛ ነው ይባባላሉ። ይህ ጓደኝነት ግን የእውነት ነው ወይ ሲባል የእውነትና የውሸት መሆኑን የሚነግረን ማን ነው? አላህ ነው። እዚህ ምድር ላይ ሰዎች እገሌን በጣም ነው የምወደው ናፈቀኝ ይባባላሉ። አላህን በመፍራት ላይ ግን ጓደኛ ካልሆኑ የሚቀጥለው ዓለም ላይ ይዋረዳሉ። ይሄ ጀማዓ ስሙ ምንድን ነው? ይሄ የትምህርት ቤት ጀማዓ ይሄን ያዘጋጀው ስሙ ምንድን ነው? ተቅዋ አይደለ? አላህ ምን አለ? አልአኺላኡ የውመኢዚን ባዕዱሁም ሊባዕድን አድውን ኢላ አልሙተቂን። ጓደኛማቾች አለ ያን ቀን መቼ? የውመል ቂያማ ከፊሉ ለከፊሉ ጠላት ይሆናል አለ። ኢላ አልሙተቂን፣ አላህን በመፍራት ላይ ጓደኛማቾች የሆኑትና የነበሩት ሲቀረዋል። ስለዚህ ይሄ ጀማዓ ይሄ ጓደኝነት እዚህ ምድር ላይ ምን መሰረታቸው? ወዳጅና ጠላትነት እውነት አላህን በመፍራት ላይ የተመሰረቱ ናቸው ወይስ አይደሉም? ይሄ ካልሆነ አደጋ ውስጥ ነው። ምክንያቱም ያን ቀን አይደለም ከማያውቀው ጓደኛው ጋር ሰውየው እናቱን፣ አባቱን፣ ልጆቹን፣ ወንድሞቹን የሚሸሽበት ቀን አለ። ስለዚህ ላቡድ ለዛ ቀን ልንዘጋጅ ይገባል። የተሰጠኝ አርዕስት ምክር ለወጣቶች ይላል። አንደኛ ወጣቶችን መምከር ለምን አስፈለገ? ወጣቶች እድሜያቸው ራሱ ጉርምስና ውስጥ ወይንም ደግሞ ሆርሞን በምትሉት እናንተ በምትማሩት እማያውቁት ብዙ የሆነ ስሜት ይጋልባቸዋል። የሴት ስሜት ይጋልባቸዋል። ለዱንያ ያላቸው ጥማት በጣም ይጨምራል። ዛሬ ምን እያየን ነው? Europe or die እስኪሉ ድረስ ወጣቶች ደርሰዋል። ወይ Europe መግባት በባህር በሊቢያ በኩል አድርጎ ወይ መሞት። ኢልም ፍለጋ አይመስልም ይሄ? አየ ኢልም ፍለጋ ይመስላላ። ኢልም በቃ ወደ ጀነት ለመግባት ይመስላላ። Europe፣ ጀርመን፣ እንግሊዝ፣ አሜሪካ መግባት አለብን። ይህን ለማሳካት ምን በሱዳን በኩል ተመልከት፣ ወይ ደቡብ አፍሪካ ለመግባት በምን ነብሰ በላዎች አሉበት በሚባሉት ሁሉ አቋርጠው እዛ እስካልደረሱ ሞት ይሻለኛል። ይሄ ሁሉ ምንድነው? ሁቡ ዱንያ። ትመለከታለህ። ሌላውን ወጣት ደግሞ የባጢል ሰዎች ከላይ ቁጭ ብለው ምን ይጫወቱበታል? አጥፍተህ ጥፋ ይሉታል። ዓለም ላይ አጥፍቶ የሚጠፋው ማን ነው? አስሉን ገልብጠው ትክክለኛው ምንድነው? ጠፍቶ ማጥፋት ነው አይደል? ብዙ ወጣቶች ራሳቸው ላይ ቦምብ አስረው የባጢል ተጣሪዎች ትክክለኛ የሸሪዓ ኮትኳች ስለሌላቸው ለዲን ነው ምን ሞተው ይላሉ። እነዛ ይሄንን ነገር የሚያስተላልፉት ሰዎች ጀነት ትገባላችሁ የሚሉት ሰዎች ማለት ለምን እነሱ ፈንድተው አያሳዩንም? መጀመሪያ ያ ሷሃቢ ምንድነው ያለኝ አላቸው ለረሱል ሰለላሁ ዐለይሂ ወሰለም ተምር እየበላ ጀነት አለህ አሉት። ተምሩን እርግፍ አደረገና አልጨርሳትም እኮ የያዛትን ተጋደለ አይደል ለጀነት። እነዚህ ሰውን ከጀርባ የሚኮተኩቱት ሰዎች የት አሉ? እነሱ ጀነቱን አይፈልጉትም እንዴ? ስለዚህ ወጣቶች ላቡድ በትክክለኛው ሃይማኖት ምን ሊደረጉ ይገባቸዋል? ሊኮተኮቱ ይገባቸዋል። ሰይጣንና ሰራዊቱ ወጣቶች ላይ ከባድ የጥፋት ወጥመድና ዘመቻ ስላደረጉ ዛሬ ትመለከታለህ። እነ ቃና ቻናልን ይመስል ምን አዘጋጅተዋል? እንዳታርፍ በቃ ሀታ ሽንት ቢመጣብህ እንድትይዘው መሃል መሃል ላይ በማስታወቂያ በምን አንድ ቦታ ሰው ታሞ ሄድኩኝ። ልጃቸው ኮማ ውስጥ ገብቷል፣ ሊሞት ማለት ነው። አንድ ይደርሱ ውይ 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 ምናምን ይሉና አይ እዚህ ጋር መቆም አይቻልም ሂዱ እስቲ ካፍቴሪያ ይባላል። እንደዛ ደንግጠው የመጡት ሰዎች ቃና ሲከፈትላቸው ቃ አርጎ ጸጥ ያደርጋቸዋል። ልጃቸው ኮማ ውስጥ ነው፣ ልብ በለኝ። አሳዛኙ ኡመር ይባላል። ቱርክ ፊልም ላይ ያለው ኡመር፣ ሱብሃንአላህ፣ ኡመር መጫወቻ ጺሙን የላጨ chapstick የሚቀባ እንደ ሴት የፊልም actor እያዩ ሰዎች ልባቸው ጠውዟል። ኡመር ማን ብዙ ስሞች ከማል ምናምን ላኢላሃ ኢለላህ። ይሄ ሁሉ ለማን ነው ቆርጠው የተዘጋጁት? ይሄን የት ይደርሳል የተባለ ወጣት ምን ለማድረግ አንኮታክቶ ለማስቀረት።
ሌላ ምን እየሰማን? መስጂድ ላይ ማይክሮፎን ይዘው 80 ዓመት ሞላው የምትለው ሽማግሌ ምን ብሎ ይሰብካል? ጫት እኮ ሸርጡ ተጠብቆ ስለማይቃም እንጂ የኛ መሻኢኾች እኮ ጫት ቅመው ዝናብ ያዘንቡ ነበር። ኧረ እባክህ ሞኝህን ፈልግ። ይሄ ልማታዊ ነው ወይስ ሀገር አጥፊ ነው? እንደው በሀገራችን ፖለቲካ እንኳን ስንወስደው ልማታዊ ይባላል አይደል? መንግስት ምንድን ነው የሚያደርገው? እስር ቤት ያስርና ጫት ክልክል ነው፣ ሲጋራ ክልክል ነው፣ ታርማችሁ መውጣት አለባችሁ እያለ እስልምና ለዚህ ሁሉ የበላይ ሆኖ ሙፍቲ ተብሎ ምን ያደርጋል? ጫት ሸርጡ ተጠብቆ ስለማይቃም። ምንድነው ሸርጡ? ምን ይሉሃል መሰለ መንዙማ ባዮቹ? جلوس ساعة ጥቂት ቃቅምና ንገረው ለመውላህ ደጃፉ ቁምና። إنا لله وإنا إليه راجعون። جلوس ساعة ጥቂት ሰዓት ቁጭ በል፣ ጥቂት ቃቅምና ቀጭ ቀጭ ጠርዚናህን ወጥረ ንገረው ለመውላህ ለማ ለአላህ ደጃፉ ቁምና እስኪ ግል ድረስ ማለት ነው። በጫት 1 ሰዓት 2 ሰዓት ይሆናል። በአንዴ መረቀንም አይደል? 1 ሰዓት ከምናምን ስንት ትቀራበታለህ? እስቲ ንገረኝ። በ30 በ35 ደቂቃ በጥሩ ቂራ አንድ ጁዝ ይቀራል አይቀራም? አንድ ጁዝ ስትቀራ ለእያንዳንዱ ሐርፍ አላህ ስንት ይከፍልሃል? 10። የራስህን ቁርአን ራስህ እየሰማህ እስከሆነ የምትቀራው፣ وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ይታዘንላችሁ ዘንድ። እንዲህ አይነት ከመስጂድም ውስጥ ይሁን ከመስጂድ ውጭ የሰይጣን ተጣሪዎች ስላሉ ወጣቶች ከልብ ሊመከሩ ይገባቸዋል። ሁለተኛ ነጥብ፣ የሐቅ መንገድ አንድ ብቻ ናት። እሷንም እንወቃት፣ እንከተላት። የባጢል መንገዶችን በጠቅላላ እንራቃቸው። በብዛት ወደ እናንተው ልመልሰውና ተማሪዎች፣ ተማሪ መሃል ኺላፍ አለ የለም? አለ የለም? አለ የለም? አለ። በምን የትኛው ዳኢ ይምጣ ራሱ ይባላል አይባልም? ለሁለት ይከፈላሉ። ለምንድን ነው የሚለያዩት ሲባል አይ ይሄኛው ጠጠር ያለ ነው ይባላል። ዛሬ እኮ ዳዕዋው ምን ሆኗል? ልክ ግብር ከፋይ ሀ ለ ቢ ሐመሩ ሐ ብሎ መንግስት እንደሚመዳድበው ለድሃው ጫን ያለ ህግ ይታዘዝበታል። ስማልኝ። ሀብታሞቹ ደግሞ አራት አጨናንቋቸው፣ ሰው እኮ በሂክማ ነው የሚያዘው ይለዋል። ድሃውስ ሂክማ ያስፈልገው? እንዲያውም ኑሮ ድቁስ የሚያደርገው። ልክ ነኝ አይደለም? የይሁዳ style ማለት ነው። ለሀብታም ሌላ ህግ ይውጣለት። ፉሪ ለምሳሌ ሀጂ ሪል ስቴት ይባላል። እዛ አካባቢ ላሉት እነዚህ ባለ ራቭ ምናምኖቹ ለነሱ ሳሳ ያለች ዳዕዋ ነው የሚያስፈልጋቸው ይባላል። እነሱስ የትኛዋን ጀነት ነው ሊገቡ የሚፈለገው? ኢትዮጵያዊ የሆነን የተለያየ ዳዕዋ እርከን ይውጣላቸው ይባላል። አረ ስለዚህማ እንዴት ይነገራል? በቃ እንደው ችለ ነው እስቲ ዝም ብለን በሂክማ ይባላል። ሰው አይቀበለውም ይባላል። ሰው ተቀበለው አልተቀበለው፣ ኑህን ማን ተቀበለው ንገሩኝ እስቲ። ረሱል ሰለላሁ ዐለይሂ ወሰለምን ማን ተቀበላቸው? በዛ አንደበት ተጣርተው በጣም ጥቂቶች አይደል?